የፓሪስ ኦሎምፒክ የምሽቱን የ1500 ሜትር የግማሽ ፍጻሜ ውድድር የሚካሄድ ይሆናል። በመጀመሪያው ዙር የማጣሪያ ውድድር ላይ አንደኛ ደረጃን ይዞ ከምድቡ ያለፈው ኤርሚያስ ግርማ ዛሬም ወደ ፍጻሜው እንደሚያልፍ ይጠበቃል። ሌላኛው ትናንት ውድድሩን አድርጎ ለዛሬ ውድድር የበቃው ሳሙኤል ተፈራም ውድድሩን የሚያደርግ አትሌት ነው። ከአትሌቲክስ ውጭ በምንወዳደርበት በውሃ ዋናም ዛሬ ቀን ላይ የውድድር ተካሂዷል። የማጣሪያ ውድድሯን ያደረገችው ሊና ግርማም በ50 ሜትር የነጻ ቀዘፋ ውድድር ላይ ውድድሯን አድርጋ ነበር። አራተኛ ደረጃን ይዛ አጠናቃለች። በዚህም ወደ ግማሽ ፍጻሜው የሚያሳልፋትን ውጤት ማግኘት አልቻለችም። የኢትዮጵያ ፕሪሚየር ሊግ ክለቦች የ2017 የፋይናንስ ቀመርን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። የ2017 የውድድር ዘመንን ዓመታዊ ጥቅል ክፍያ 57 ሚሊየን 750 ሺህ ብር እንዲሆን ከዚህ በፊት ማህበሩ ማጽደቁ የሚታወስ ነው። በስፖርት ቤተሰቡ ጥያቄ መሰረት ግልጽ አሰራርን ከማስፈን አንጻር እንዲሁም በዳይሬክተሮች ቦርድ ውሳኔ አክሲዮን ማህበሩ የክለቦችን የዘንድሮ የክፍያ ጣሪያ ማህበሩ ዛሬ አሳውቋል። ማንኛውም ክለብ የተገለጸውን ጥቅል የክፍያ ጣሪያ እስከ 5 ሚሊዮን ብር የሚተላለፍ ከሆነ እና የሚያሳይ ጥቆማም ማስረጃም ከተገኘበት እንዲሁም ከተረጋገጠበት የ21 ነጥብ ይቀነስበታል። ከብር 5 ሚሊዮን በላይ የተሰጠው የክፍያ ጣሪያ ላይ መሳተፉ ከተረጋገጠ ደግሞ ከሊጉ ይሰናበታል ተብሏል። በተጨማሪም ከአክሲዮን ማህበሩ ያለው አክሲዮን ተሰርዞ በተሳታፊነት የሚፈጽመው ክፍያ መብቱ ለማህበሩ ጽሕፈት ቤት ገቢ ይሆናል ሲል ማህበሩ ባወጣው መግለጫ ላይ ገልጿል። እነዚህም መመሪያዎች ለማስጠበቅ ስድስት አባላት ያሉት ተቆጣጣሪ ኮሚቴ መቋቋሙም ተገልጿል። በኮሚቴው ውስጥ የፌዴራል ፖሊስ፣ የፌዴራል ጠበቆች ማህበር፣ የፌዴራል የስነ ምግባር ጸረ ሙስና ኮሚሽን፣ የኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን ኮሚቴና የፌዴራል ሂሳብ ባለሙያዎች ማህበር እንዲሁም የአክሲዮን ማህበሩ ስራ አስኪያጅ ያለ ድምጽ የሚሳተፉ መሆኑም ተነግሯል። ክለቦች ማዘዋወር የሚችሉት የውጭ ዜጋ ተጫዋቾች ቁጥር አምስት እንዲሆን የኢትዮጵያ እግር ኳስ ፌዴሬሽን ወሰነ። የፌዴሬሽኑ ስራ አስፈጻሚ ኮሚቴ ትናንት ባደረገው ስብሰባ ነው ይህንን ውሳኔ ያስተላለፈው። የተጫዋቾች ዝውውርን በተመለከተ የኢትዮጵያ ፕሪሚየር ሊግ ክለቦች ማዘዋወር የሚችሉት የተጫዋቾች ብዛት ሶስት እንደነበር ፌዴሬሽኑ አሳውቋል። ወቅታዊ የእግር ኳስ ሁኔታን በማገናዘብና የሊጉን ደረጃ ለማሳደግ እንዲያስችል ከዚህ የዝውውር ጊዜ ጀምሮ ክለቦች ማዘዋወር የሚችሉት የውጭ ዜጋ ቁጥር አምስት እንዲሆን ተወስኗል ብሏል ፌዴሬሽኑ። በውሳኔው መሰረት ክለቦች የሚያስፈርሙት በአፍሪካ ሊግ የሚጫወት ተጫዋች ከሆነ በዋና ሊግ ደረጃ የሚጫወት ተጫዋች መሆን ይኖርበታል። ከአፍሪካ ውጭ የሚጫወት ከሆነ ደግሞ በየትኛውም ሊግ ደረጃ የሚጫወት ተጫዋች ማስፈረም የሚችሉ ይሆናል። በተጨማሪም ክለቦች የውጭ ዜጋ ተጫዋቾችን በአንድ ጨዋታ ያለ ገደብ ማጫወት እንደሚችሉም ተገልጿል።